بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على النبي الأمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? نحمد الله على كل حال። እንደሚታወቀው باب المقطوع والموصول وحكم الوقف عليهما ን ጨርሰናል። فلله الحمد والمنة። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። እንግዲህ باب المقطوع ና باب الموصول، باب المقطوع ና والموصول وحكم الوقف عليهما ላይ ምን ተማር የሚለውን ይሄ ባብ እንደሚታወቀው وقف الاضطراري ወይም وقف الاختباري በምንቆም ጊዜ የትኛው ከሊማ ላይ መቆም እንዳለብን ያስተምረናል ማለት ነው። ለምሳሌ ሁለት ከሊማ ተገናኝቶ ከተጻፉ፣ ወስል ሆኖ ከተጻፉ ሁለተኛው ከሊማ ላይ እንጂ፣ መጨረሻ ላይ ያለው ከሊማ እንጂ አንደኛው ከሊማ ላይ መቆም እንደማንችል ያስተምረናል ማለት ነው። ሁለት ከሊማ መቅጡዕ ሆኖ የተለያዩ ከሊማቶች ሆኖ ከተጻፉ ግን አንደኛ ከሊማ ላይ وقف الاضطراري መቆም እንደምንችል፣ ሁለተኛ ከሊማ ላይም በዛው መልክ وقف الاضطراري መቆም እንደምንችል ያስተምረናል ማለት ነው። ዋናው ትልቁ ጥቅሙ ይሄ ነው ማለት ነው። የትኛው ከሊማ ላይ መቆም እንደምንችል ያስተምረናል። إذا كان ሁለት ከሊማቶች ተጽፎ መጥቶ የተለያዩ ከሆኑ አንደኛው ከሊማ ላይ وقف الاضطراري ወይም وقف الاختباري መቆም እንችላለን። ሁለተኛ ከሊማይም በዛ መልክ። ነገር ግን መውሱል ሆኖ ከተጻፈ፣ ሁለት ከሊማ ተገናኝቶ የተጻፈ ከሆነ በጽሁፉም ይገናኝ፣ በጽሁፉም ተገናኝቶ ይሁን ወይም ደግሞ ኑንም የተጣለ ይሁን፣ ኑን የተጣለ ማለት እንደ أن لا إله የምትል ከሊማ እንደዚህ አይነት ኑኑ የተጣለ ከሆነ ሁለት ከሊማ ሆኖ ሁለተኛው ከሊማ ላይ እንጂ አንደኛው ከሊማ ላይ መቆም እንደማንችል ያስተምረናል ማለት ነው። የዛሬ ትምህርታችንም ከዛ ጋር የተገናኘ ነው። هاء التأنيث التي يوقف عليها بالتاء ነው የምንማረው ማለት ነው። ይህም የሚያስፈልገው ብዙ ጊዜ ለ وقف الاضطراري እና ለ وقف الاختباري ነው። ይሄ هاء التأنيث الساكنة ማለት ነው። هاء التأنيث التي يوقف عليها بالتاء ማለት ነው። هاء التأنيث التي يوقف عليها بالتاء፣ ሀ የሴቶች ሀ የምትባለው በታ የምትቆምባት ማለት ነው። ይሄ ባብም ልክ እንደ باب المقطوع والموصول وقف الاضطراري ወይም وقف الاختباري አድርገን በምንቆም ጊዜ በሃ ነው የምንቆምባት ወይም በታ ነው የምንቆምባት የሚለውን ነው ማለት ነው። የትኛው ታ ላይ ነው በታ የምንቆመው፣ የትኛው ታ ላይ ነው በሃ የምንቆመው የሚለውን ከሊማቶች ነው የምንማረው ማለት ነው ዛሬ። تاء التأنيث ማለት እንግዲህ لا تخلو تاء التأنيث لا تخلو أن تكون في فعل أو في اسم። تاء التأنيث ወይም هاء التأنيث ማለት ነው። ከነዚህ ከሁለቶቹ ስሞች እና ከሁለት ነገሮች ነጻ አትሆንም። ያኔ ሁለት ነገሮች ውስጥ ነው የምትመጣው ማለት ነው። تاء التأنيث يا أما تكون في فعل أو في اسم ነው። تاء التأنيث يا أما في ድርጊት ውስጥ ትመጣለች ወይም ደግሞ እስም ላይ ትመጣለች ማለት ነው። ታዲያ ፍዕል ላይ የምትመጣ ከሆነ በምን አይነት ሁኔታ ትመጣለች? እስም ላይ ከመጣችስ በምን አይነት ሁኔታ ትመጣለች የሚለውን፣ እንደዚሁም እስም ላይ በሚመጣ ጊዜ በምን ሁኔታ ትቀራለች? ፍዕል ላይ በሚመጣ ጊዜ በምን ሁኔታ ትቀራለች የሚለውን ነው የምንማረው ማለት ነው ዛሬ بإذن الله። فإن كانت في فعل تاء التأنيث ወይም هاء التأنيث ማለት ነው። فإن كانت في فعل ፍዕል ላይ የምትመጣ ከሆነ فإنها ترسم بالتاء المجرورة أي المفتوحة። هاء التأنيث በፍዕል ላይ የምትመጣ ከሆነ የተዘረጋች ታ ሁና ነው የምትመጣው። يعني تاء مربوطة ሁና አይደለም። የትኛውም هاء التأنيث ፍዕል ጋር ተገናኝታ የምትመጣ ከሆነ ታ መጅሩራ ሁና ትመጣለች ማለት ነው። የተቆለፈች ታ መርቡጣ ሳይሆን ታ መፍቱሓ ሁና ትመጣለች ማለት ነው። باتفاق العلماء ነው ይሄ፣ ዑለማዎቹ በተግባቡበት ላይ ስንሄድ ማለት ነው። وعلى ذلك فإنه لا يوقف عليها إلا بالتاء نحو قوله تعالى وأزلفت الجنة للمتقين እንደማለት። ስለዚህ تاء التأنيث ወይም هاء التأنيث ማለት ነው። فعل ላይ የምትመጣ ከሆነ ተዘርግታ እንጂ አትመጣም ማለት ነው። እንደዛ ከሆነ ያኔ እሷ ላይ መቆም አይበቃም إلا بالتاء ማለት ነው። ለምሳሌ وأزلفت የምትል ቃል فعل ናት፣ ድርጊት ላይ ናት የመጣችው ማለት ነው። እቺ هاء التأنيث ትባላለች፣ በታ የተጻፈችው ማለት ነው። ስለዚህ ቁርአን ውስጥ የትም ቦታ هاء التأنيث በምትመጣ ጊዜ በታ مفتوحة እንጂ አትጻፍም ማለት ነው። ምን ጋር ተያይዛ ከመጣች? ከ فعل ጋር ተያይዛ ከመጣች ማለት ነው። ስለዚህ በምን አይነት ሁኔታ እንቆምበታለን? وأزلفت ብለን በታ እንቆምበታለን ማለት ነው። إذا وقفنا وقف الاضطراري ወይም وقف الاختياري ማለት ነው። ወይም وقف الاختباري ማለት ነው። እንደዚሁም ودت طائفة የምትል كلمة ودت ታ ነው ማለት ነው። فعل ጋር ነው ተያይዛ የመጣችው፣ ታ مفتوحة ነው የምትለው። وقالت لأخته قصيه የምትል كلمة እነዚህ አሁን ይሄ هاء التأنيث ከ فعل ጋር ነው የመጡት። ከ فعل ጋር ከመጡት ተዘርግቶ ይመጣሉ ማለት ነው። وتسمى حينئذ ያኔ ትባላለች تاء التأنيث ትባላለች። ከ فعل ጋር ተያይዛ የምትመጣ ከሆነ ተዘርግታ تاء التأنيث ትባላለች። لأنها يؤتى بها للدلالة على تأنيث الفاعل። በዚች تاء التأنيث እንድትመጣ የምትደረገው ለምንድን ነው? ፋዒሉ تأنيث ወይም ፋዒሉ ያንን ድርጊት ፈጻሚው ሴት ስለሆነ ነው ይባላል። وإن كانت في اسم اسم ላይ ተዘርግታ اسم ላይ ከመጣችስ እቺ تاء التأنيث ወይም هاء التأنيث ማለት ነው اسم ላይ ተገናኝታ ከመጣችስ فالأصل فيها والغالب في استعمالها أن ترسم بالتاء المربوطة። اسم ላይ ተገናኝታ የሚመጣ ከሆነ تاء التأنيث ወይም ደግሞ هاء التأنيث በመባል የምትታወቀው ታ ከ اسم ላይ ከ اسم ጋር ተያይዛ የምትመጣ ከሆነ فإنها ያኔ تكتب فإنها تكتب بالتاء المربوطة የምትጻፈው በ تاء المربوطة ትጻፋለች ማለት ነው። በተቆለፈች ታ ማለት ነው። اسم ላይ ከሆነ ማለት ነው። ويوقف عليها بالهاء ያኔ ደግሞ የምንቆምባት ጊዜ በሃ እንቆምባታለን ማለት ነው። اسم ላይ ተያይዛ ከመጣች። ومن أجل هذا تسمى هاء التأنيث ለዚህ ነው እኮ هاء التأنيث ም ተብላ የምትጠራው ማለት ነው። ለምሳሌ እንደ رحمة፣ نعمة፣ جنة እንደማለት እነዚህ ቃላቶች አሁን ልክ እንደ ቅድሙ تاء التأنيث ስንላት እንደነበረው አሁንም هاء التأنيث ትባላለች ማለት ነው። ቅድም فعل ላይ ስለመጣች ነው በታ የቀራናት። አሁን ደግሞ اسم ላይ ስለመጣች በሃ እንቀራታለን ማለት ነው። فعل ላይ ስለመጣች ተዘርግታ ተጽፋለች። اسم ላይ ስለመጣች ደግሞ ተቆልፋ ተጽፋለች ማለት ነው። እዚህ ጋር ولا فرق في ذلك بين المصاحف العثمانية ورسم الكتابة الإملائية تاء التأنيث ና التي تكتب التي تأتي مع الفعل وهاء التأنيث التي تكتب مع الاسم لا فرق بينهما። ሁለቱ መካከል ከ اسم ጋር መጣች ከ فعل ጋር መጣች አጻጻፍ ላይ ልዩነት የለውም ይላል። بين المصاحف ና እንደዚሁም ዝም ብሎ የሚጻፈው አረበኛ ቋንቋ አጻጻፉ ላይ ልዩነት የለውም። ሁላቸውም فعل ላይ በሚመጡ ጊዜ በታ ይጻፋሉ፣ በተዘረጋች ታ ትጻፋለች። በ اسم ላይ በሚመጣ ጊዜ ደግሞ هاء المربوطة ሁና ተቆልፋ ትመጣለች ማለት ነው። ነገር ግን ያኔ ሁሉም የአረብኛ ጽሁፎች ይግባባሉ ማለት ነው። መጽሐፍም ሆነ ሌላ ጽሁፎቹም ማለት ነው። ነገር ግን ይህንን መሰረታዊ ነገር መሳሒፍ አልዑስማኒ የለቀቀበት ሁኔታ አለ። غير أن المصاحف العثمانية كلمات خرجت من هذا الأصل ማለት ነው። تاء التأنيث ከ فعل ጋር በሚመጣ ጊዜ ተዘርግታ መምጣቱ ላይ፣ هاء التأنيث اسم ጋር በሚመጣ ጊዜ ተቆልፋ መጻፉ ላይ ቁርአንና ሌሎች የአረበኛ ጽሁፎች አይለዩበትም። ነገር ግን ቁርአኑ ይሄንን መሰረታዊ ነገር የጣሰበት ሁኔታ አለ። ያኒ እስም ላይ ሆኖ የተዘረጋችበት ቦታ አለች ማለት ነው። ታ ዛሬ የምንማረው ስለነዚህ ታዎች ናቸው። እስም ላይ መጥቶ ተቆልፎ ታ መርቡጣ ሆኖ ሳይሆን ሀ መርቡጣ ሆኖ ሳይሆን ታ መፍቱሓ ወይም ታ መጅሩራ ሆኖ እስም ጋር ተጽፎ የመጡትን የእነሱን ሁኔታ ነው የምንማረው ማለት ነው።
وكتبت بالتاء المجرورة اسم ላይ መታ ቁርአን ላይ አንዳንድ ቦታ ላይ በታ አልመጅሩራ በታ አልመፍቱሓ የተጻፈችበት ስላለ ነው። እነሱን ነው የምንማረው ማለት ነው። ሀ ተእኒስ ወይም ታ ተእኒስ እስም ላይ መታ ቁርአን ላይ ተዘርግታ የምትጻፍ ከሆነ ያኒ ታ መፍቱሓ ሁና የምትጻፍ ከሆነ ይቆምባታል። እሷ ላይ በታ አሳኪና ይቆምባታል ማለት ነው። عند ضيق النفس أو مقام التعليم ማለት ነው። ወቅፈ الاختبارና እንደዚሁም ወቅፈ الاضطراري ላይ በምንቆም ጊዜ በታ እንቆምባታለን ማለት ነው። እስም ላይም ትሁን ተዘርግታ ከጣፈች ማለት ነው። ከተጻፈች ተዘርግታ ከተጻፈች እስም ጋም ተያይዛ ትምጣ፣ ፍዕል ጋም ተያይዛ ትምጣ፣ ያኔ በታ እንቆምባታለን ማለት ነው። ተበዓን ሊረስሚሃ ፊ ልሙስሐፊ ታአን ረስመ አልዑስማኒ ላይ በታ አልመፍቱሓ ስለተጻፈች ሙስሐፉን ለመከተል በታ እንቆምባታለን ማለት ነው። እቺ ታ በሁለት ቅስም ላይ ትመጣለች። ያኒ በሁለት ሁኔታ ላይ ትመጣለች ማለት ነው። ቁርአን ውስጥ የአማ መርቡጣ ሁና ትመጣለች፣ የአማ መፍቱሓ ሁና ትመጣለች ማለት ነው። እቺ ታ እንግዲህ ወደ ሁለት ቦታ ትከፈላለች። የመጀመሪያ ቅስሟን እናየው። የመጀመሪያ ቅስሟ اتفق فيه القراء على قراءته بالإفراد። ቁራኦቹ የመጀመሪያዋ ክፍሏን ሁሉም ቁራኦቹ እሷን ለይቶ መቅራት ላይ ያኒ በኢፍራድ በነጠላ መቅራት ላይ ተግባብተዋል። ወዛሊከ ፊ 13 ከሊመተን። እቺን ከሊማ እቺን ታ ቁራኦቹ 13 ከሊማቶች ላይ ነጥሎ መቅራት ላይ ወይም ደግሞ በኢፍራድ መቅራት ላይ ተግባብተውበታል ማለት ነው፣ በነጠላ። ወላኪነሁም እክተለፉ ፊሃ፣ ነገር ግን ተመልሰው ደግሞ በኢፍራድ እንደምትቀራ ተግባብተው ወላኪነሁም እክተለፉ ፊሃ፣ ነገር ግን ደግሞ ተመልሰው ደግሞ ተለያይተውበታል። ፈሚንሁም መን ወቀፈ ዐለይሃ ቢልሃኢ ወሚንሁም መን ወቀፈ ዐለይሃ ቢታ አልመፍቱሓ። ፈርድ መሆኗ ላይ ተግባብተው እሷ በነጠላ እንደምትቀራ በጀምዕ ሳይሆን በነጠላ እንደምትቀራ እነዚህ 13 ከሊማቶች ላይ በነጠላ እንደምትቀራ ተግባብተው ነገር ግን በሃ አልመርቡጣ ነው የምንቀራት ወይም በታ አልመፍቱሓ ነው የምንቀራት የሚለው ላይ ተለያይተዋል ማለት ነው። ሙዋፈቀተን ሊረስሚ ማለት ነው። ታ አልመፍቱሓ የተደረገችውን ረስመ አልዑስማኒ ነው የምንከተለው ወይም ደግሞ የአረበኛውን ቋንቋ ነው የምንከተለው የሚለው ላይ ማለት ነው። ለምሳሌ ረስመ አልዑስማኒን ከሚከተሉት ቁራዎች ውስጥ አንዱ ሐፍስ ነው። ወሐፍስን ሚመን ወቀፈ ዐለይሃ ቢታ ነው። የትኛውም ታ መፍቱሓ ሆኖ የተጻፈውን ቁርአን ውስጥ ሪዋየት ሐፍስ አን ዓሲም ማለት ነው። ሐፍስ በታ አልመፍቱሓ ተጽፎ የመጣውን ታ የትኛውንም ቁርአን ውስጥ ረስመ አልዑስማኒን ከሚከተሉት ውስጥ አንዱ ሐፍስ ነው ማለት ነው። ሐፍስ የትኛውም ታ መፍቱሓ ሆኖ ከእስም ጋር ከመጣ ተዘርግቶ ከተጻፈ ረስመ አልዑስማኒን ሐፍስ ይከተለዋል ማለት ነው። እነዚህ ከሊማቶች 13 ከሊማቶችን እንደሚቀጥሉ እንዘረዝራቸዋለን ማለት ነው። በዝርዝር እናያቸዋለን ማለት ነው። እነዚያ 13 ከሊማቶች እፍራድ ላይ የተግባቡበት እንደገና ደግሞ ተመልሶ በታ ነው የምንቆምበት፣ በታ አልመፍቱሓ ነው የምንቆምበት ወይም ደግሞ በሃ አልመርቡጣ ነው የምንቆምበት ብሎ የተለያዩበትም ማለት ነው። ለምሳሌ ከነዛ ከ13 ከሊማቶች የተግባቡበት እፍራድ መሆኑ ላይ የተግባቡበት ውስጥ አንደኛው ከሊማ ከሊመት ኒዕመት የምትል ከሊማ ናት። የመጀመሪያ ከሊማ ከሊመት ኒዕመት የምትል ከሊማ ናት። እቺ ከሊማ ወቀድ ሩሲመት ቢታኢ ልመፍቱሓ፣ እቺ ከሊማ በታ አልመፍቱሓ ተጽፋለች። ፊ 11 መውዲዕን 11 ቦታ ላይ ቁርአን ላይ በታ አልመፍቱሓ ተጽፋለች። በሁሉም ቁራዎች ዘንድ ማለት ነው። ሁሉም ቦታ ላይ ታ መፍቱሓ መሆኗ ላይ ተግባብተዋል። ወህየ እሷም ደግሞ እንደምትቀጥል ትሆናለች ማለት ነው። እነዚህ 11 ከሊማቶች 11 ቦታዎች ላይ የተጻፈችው ማለት ነው። 11 ቦታ ላይ ብትፋቅ ታ መፍቱሓ ሁና መጻፉ ላይ ሁሉም ዑለማዎቹ ተግባብተዋል። ለምሳሌ አንደኛ ከሊማ ወዝኩሩ ኒዕመተ ላሂ ዐለይኩም የምትል ከሊማ፣ ወዝኩሩ ኒዕመተ፣ እቺ ታ እዚህ ጋር ያለችው ታ አሁን ታ መፍቱሓ ናት የተጻፈችው ማለት ነው። ነገር ግን እሷ ኒዕማ የምትል ከሊማ እስም ናት፣ ግን ታዋ ታ መርቡጣ ሳይሆን ታ መፍቱሓ ሆና የተጻፈችው ማለት ነው። እንደዚሁም ወዝኩሩ ኒዕመተ ላሂ ዐለይኩም፣ እነዚህ ሁለት ከሊማቶች ሁለታቸውም ታ መፍቱሕ ናቸው። ሁለት ከሊማቶች ናቸው እነዚህ። ሶስተኛ ከሊማ اذكروا نعمة الله عليكم ሱረቱል ማኢዳ 11 አንቀጽ ላይ። ሶስተኛ አራተኛ ከሊማ ألم تر إلى الذين بدلوا نعمة الله كفرا وأحلوا قومهم دار البوار የምትል ከሊማ ሱረት ኢብራሂም 28ኛ አንቀጽ ላይ። አምስተኛ ከሊማ ይሄ ነው። ስድስተኛ وبنعمة الله هم يكفرون ሱረቱ ነህል 72 አንቀጽ ላይ ማለት ነው። እንደዚሁም ሰባተኛ ከሊማ يعرفون نعمة الله ثم ينكرونها የምትል ከሊማ፣ እንደዚሁም واشكروا نعمة الله 114 ሱረቱ ነህል ላይ ማለት ነው። ዘጠነኛ ከሊማ ألم تر أن الفلك تجري في البحر بنعمة الله የምትል ከሊማ ሱረቱ ሉቅማን 31ኛው ከሊማ ላይ። እንደዚሁም አስረኛ ከሊማ يا أيها الناس اذكروا نعمة الله عليكم ሱረቱ ፋጢር ሶስተኛ አንቀጽ ላይ። 11ኛ ከሊማ فذكر فما أنت بنعمة ربك بكاهن ولا مجنون። እነዚህ 11 ከሊማቶች ሁሉም መሳሒፎች ወይም ደግሞ ሁሉም ቁራዎች እቺ ከሊማ መፍቱሑና እቺ ታ መፍቱሑና መጻፏ ላይ ሁላቸውም ተግባብተዋል። 12ኛ ከሊማ አለ። 12ኛ ከሊማዋ ኒዕመት የምትል ከሊማ ወአማ አልመዋዲዕ ሳፋት አንድ ከሊማ አለ፣ የሆነች ከሊማ አለች 12ኛ ላይ ማለት ነው። ግን ኺላፍ አለባት። ሱረቱ ሳፋት ላይ ያለችው ፈቀድ ወረደ ፊህ ኺላፍ ነው። እሱ ላይ ኺላፍ ተገኝተዋል። እሷም ደግሞ ኺላፍ ያለባት የትኛው ናት? ወለውላ ኒዕመቱ ረቢ የምትል ከሊማ ናት። ወለውላ ኒዕመቱ ረቢ የምትል ከሊማ፣ እቺ ከሊማ መፍቱታ መፍቱሓ ናት ወይም ሀ መርቡጣ ናት የተጻፈች የሚለው ላይ ኺላፍ ወርዷል ማለት ነው። ይህን አስመልክቶ እንግዲህ አቢ ዳውድ ሱለይማን ብን ነጃህ ኺላፍ እንዳለ ጠቅሶታል። እንደዚሁም ሳሒቡ መውሪድ ዘምአን ኺላፍ እንዳለ ጠቅሶታል ማለት ነው። ከነዚህ 11 ከሊማቶች ውስጥ ውጪ ከነዚህ 11 ከሊማቶች ውጪ እንደዚሁም የሱረቱ ሳፋትን ጨምረን ከሷ ጋር 12ኛው ማለት ነው። 11ዱ ኺላፍ የለበትም። 12ኛ ሱረቱ ሳፋቱ ላይ ያለው ጨምሮ ከነዚህ ውጪ ወማዓዳ ሀዘ አልመዋዲዕ 12 ከነ ኺላፉ ማለት ነው። አንድ ቦታ ላይ ሱረቱ ሳፋት ላይ ያለው ኺላፍ ቢኖርም ከነዚህ 12 ቦታዎች ውጪ የትም ቦታ ቁርአን ላይ እቺ ከሊማ ሀ መርቡጣ በሀ መርቡጣ መጻፏን ሁሉም ቁራዎቹ ተግባብተዋል ማለት ነው። ያኔ ወዩቀፉ ዐለይሃ ቢልሃ ማለት ነው። በታ አልመርቡጣ ወይም በሃ አልመርቡጣ ነው የተጻፈችው ማለት ነው። ከነዚህ ከ12 ከሊማቶች ውጪ ማለት ነው። 11ዱ ላይ ሁላቸውም ተግባብተዋል። ምን መሆኑ ላይ? መፍቱህ መሆኑ ላይ። አንዱ ላይ ግን ሱረቱ ሳፋት ላይ ያለው ተለያይተዋል። መርቡጥ ናት ወይም ደግሞ መፍቱሕ ናት፣ ያኒ ታ መፍቱሓ ናት ወይም ታ መርቡጣ ናት የተጻፈች የሚለው ላይ መሳሒፎቹ ተለያይተውበታል ማለት ነው። ከነዚህ ከ12 ቦታዎች ውጪ የትም ቦታ ላይ ኒዕመት የምትል ከሊማ በሃ መርቡጣ መጻፏ ላይ ሁሉም መሳሒፎቹ እንደዚሁም ሁሉም ቁራዎቹ ተግባብተዋል ማለት ነው። ለምሳሌ ያክል በሃ አልመርቡጣ መጻፏ ላይ የተግባቡበት አፈቢኒዕመቲላሂ የጅሀዱን ሱረቱ ነህል 71 አንቀጽ ላይ፣ እንደዚሁም ወአማ ቢኒዕመቲ ረቢከ ፈሐዲስ ሱረቱ ዱሓ ወገይሩ ዛሊከ ከሲር፣ ይህን የመሳሰሉ ብዙ አሉ። እነዚህ 11 ከሊማቶች ሐፍስ የሚቀራቸው እንዴት ነው? በሚቆሙበት ጊዜ በታ አልመፍቱሓ ይቆምበታል ማለት ነው። ያኒ ለምሳሌ ألم تر إلى الذين بدلوا نعمة ብሎ በታ ይቆምበታል ማለት ነው። እንደዚሁም وبنعمة በታ ይቆምበታል ማለት ነው። ሁለተኛው ከሊማ ከዛ ከ13ቱ ከሊማ ማለት ነው። እንግዲህ ይሄ 11ዱ ከሊማ አሁን የቆጠርነው ኒዕመት የሚለው ይሄ በአንድ ነው የሚቆጠረው። ከነዛ ከ13 ከሊማቶች መጀመሪያ ላይ የጠቀስናቸው ውስጥ ይሄ አንድ አይነቱ ነው። አሁን 12ቱ ከሊማ የቆጠርነው አንድ አይነቱ ነው። ሁለተኛው ከሊማ ከ13ቱ ማለት ነው ረሕመት የምትል ከሊማ ናት። ረሕመት የምትል ከሊማ መሳሒፎቹ ውስጥ በሁለት አይነት ነው የተጻፈችው። ረሕመት የምትል ከሊማ በሁለት አይነት ነው የተጻፈችው። አንዳንድ ቦታ ላይ በታ መፍቱሓ ነው የተጻፈችው፣ አንዳንድ ቦታ ላይ ደግሞ በሃ አልመርቡጣ ነው የተጻፈችው ማለት ነው። ለምሳሌ በታ አልመፍቱሓ የተጻፈችበት ቦታ ቁርአን ውስጥ ሰባት ቦታ ላይ ነው። اتفاقا باتفاق العلماء ማለት ነው። ምንም ኺላፍ የሌለበት ታ ረሕመት የምትል ከሊማ ታ መርቡጣ እቺ ታል እስም ላይ የመጣችው መፍቱሕ ሆና የተጻፈችበት ምንም ኺላፍ የሌለው ሰባት ቦታ ላይ ነው ማለት ነው። ለምሳሌ አንደኛ ሱረቱል በቀራ 218 አንቀጽ ላይ أولئك يرجون رحمة الله የምትል ከሊማ፣ እንደዚሁም ሱረቱ አዕራፍ 56 ላይ إن رحمة الله قريب من المحسنين እቺ ከሊማ ሁለተኛዋ ናት። ሶስተኛዋ ረሕመቱላሂ ወበረካቱሁ ሱረቱ ሁድ 73ኛ አንቀጽ ላይ፣ አራተኛ ሱረቱ መርየም ذكر رحمة ربك عبده زكريا የምትል ከሊማ መፍቱሕ ናት። አምስተኛ فانظر إلى آثار رحمة الله የምትል ከሊማ፣ ሰባተኛ ከሊማ ስድስተኛ ከሊማ أهم يقسمون رحمة ربك የምትል ከሊማ ሱረቱ ዙኽሩፍ ላይ፣ ሰባተኛ ከሊማ ورحمة ربك خير مما يجمعون የምትል ከሊማ ናት። ሱረቱ ዙኽሩፍ 32 አንቀጽ ላይ ማለት ነው። እነዚህ ሰባት ከሊማቶች፣ እነዚህ ረሕመት የምትል ከሊማ ሰባት ቦታዎች ላይ፣ ረሕመት የምትል ከሊማ ሰባት ቦታዎች ላይ ቁርአን ላይ اتفاقا كتبت بالتاء المفتوحة፣ يعني በአንድ ቃል በታ መፍቱሓ እንደተጻፈች ሁላቸውም ተግባብተዋል። ሁሉም ቁራዎች ተግባብተዋል ማለት ነው። ስለዚህ ሐፍስ እነዚህ ከሊማቶችን በምን ይቆምበታል? በታ አልመፍቱሓ ይቆምበታል ማለት ነው። ለምሳሌ ذكر رحمة ብሎ ይቆምበታል ማለት ነው። ወቅፍ اضطراري ወይም ደግሞ ወቅፍ اختباري በሚቆም ጊዜ ማለት ነው። ወቅፍ اختياري አይሆንም። ከነዚህ ሰባት ከሊማቶች ውጪ ረሕመት የምትለው ከነዚህ ሰባት ቦታዎች ውጪ በታ መፍቱሕ የተጻፈችበት ከነዚህ ሰባት ቦታዎች ውጪ ሁሉም ቦታ ላይ ታ በሃ አልመርቡጣ መጻፉ ተግባብቶበታል ማለት ነው። መሳሒፎቹ ረሕመት የምትል ከሊማ ከነዚህ ሰባት ቦታዎች ውጪ ሰባት ቦታዎች ላይ በታ አልመፍቱሓ ነው የተጻፈችው። ሐፍስም ደግሞ በታ ነው የሚቆሙበት ማለት ነው። እነዚህ ሰባት ከሊማቶች ላይ። ከነዚያ ውጪ ደግሞ ቁርአን ውስጥ ሁሉም ቦታ ላይ በሃ አልመርቡጣ ይቆምበታል ማለት ነው ሐፍስ። ለምሳሌ ወአማ መውዲዑ አለ ዕምራን ላይ ያለው فبما رحمة من الله لنت لهم የሚል ከሊማ ሱረት አሊ ዕምራን 159 ላይ ያለው فقد ورد فيه الخلاف፣ ይቺ ከሊማ ላይ ኺላፍ አለ ይላሉ። ኺላፍ መጥቶታል፣ ያኔ ኺላፍ ነክቶታል ማለት ነው። فبما رحمة من الله لنت لهم የምትል ከሊማ ኺላፍ አለ ይላሉ። አንዳንዶቹ فبما رحمة የምትል ከሊማ በታ አልመፍቱሓ ተጽፋለች ይላሉ። አንዳንዶቹ ደግሞ በታ አልመርቡጣ ነው የተጻፈች ይላሉ። فقد ورد فيه الخلاف ልክ ቅድም እንደጠቀስንላቸው ኒዕመት ላይ ሱረቱ ሳፋት ላይ ያለችው እቺ ከሊማም ስምንተኛዋ ላይ ኺላፍ አለባት ይላሉ። ነገር ግን በላጩና ሊቀራባት የሚገባው በሃ አልመርቡጣ ነው ልክ ቁርአኑ ላይ እንደተጻፈች ይላሉ ማለት ነው። እየተሰራበት ያለውም ይሄ ነውና። ወማ ዐዳ ሀዚህ ልመዋዲዕ ሰብዕ፣ ከነዚህ ሰባት ከሊማቶች ረሕመት የምትል ከሊማ ከነዚህ ሰባት ቦታዎችና እንደዚሁም ሱረቱ አለ ዕምራን አንድ ቦታ ላይ ኺላፍ ያለበት ውጪ ሁሉም መሳሒፎቹም ሁሉም ቁራዎቹም ተግባብተውበታል። ምን መሆኑ ላይ? ታ ተእኒስ ረሕመት ጋር በሚመጣ ጊዜ በታ መርቡጣ ወይም በሃ አልመርቡጣ መጻፏ ላይ ሁሉም ተግባብተውበታል። በምንቆምበት ጊዜም ደግሞ በሃ ነው የምንቆምበት ማለት ነው። ለምሳሌ ኢላ ረሕመህ ብለን ነው የምንቆሙ ማለት ነው። ሱረቱ እስራ ላይ 87ኛ አንቀጽ ላይ ያለው ብንቆምበት ይችን ከሊማ ኢላ ረሕመተን ሚን ረቢክ የምትልን ከሊማ ብንቆምበት ወቅፈ ልኢጥራሪ ማለት ነው። ኢላ ረሕመህ ብለን እንቆምበታለን ማለት ነው። ለምን? ሊአነሃ መክቱባ ቢሃ መርቡጣ ማለት ነው። ወገይሩ ዛሊከ ከሲር፣ ይህንን የመሳሰሉ ብዙ ምሳሌዎች አሉ። ታ አልመፍቱሓ የተጻፉት